አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ በኢትዮጵያ ብር እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። ይህ አዋዜ ነው።
አዋዜ ሰበር ነው። አድማጮቻችን፣ ባልደረባዬ ኢሳያስ መስመር ላይ አለ። እስራኤል ቀደም ሲል በሰበር አቅርቤላችሁ ነበር ዘገባው። አሁን የተረጋገጡ ዜናዎች እንደገና እየመጡ ነው። ጥቃቱ የተፈጸመው ራሱ በጦር ጀቶች ሳይሆን በሰው አልባ ነው። የሰው አልባ ጥቃቶች ያለ ድምፅ ሳያሰሙ ተሰርቀው የሆነ ቦታ ላይ በሆነ ሰዓት ላይ የመድረስ አቅማቸው ለእንዲህ አይነት ፍጥነትና ድንገታዊነት ለመላበስ አይነተኛ መሳሪያዎች ናቸው። ደቡብ ሊባኖስ አንድ ቦታ ላይ አንድ ground plus two የሆነ ቤት ነው በሶስት ሚሳይል የተመታው። እዛ ውስጥ ከተመቱት መካከል አንዲት ሴትና ሌሎች ደግሞ ሌሎች ሁለት ሰዎች ሞቱ ብለው ነበረ። ቀደም ሲል ባቀረብኩት ተፈላጊውና ታዳኙ የተነጣጠረበት ፉአድ ሹክር እንደተረፈ ነበረ የጸጥታ ምንጮችና የሊባኖስ አንድ ሚዲያ ቅድም የጠቀስኩት የተናገረው። አሁን ግን ነገሮች ተገልብጠው የሳውዲ አረቢያው ዜና ምንጭ ተገድሏል ሲል አረጋግጧል። እንደ ዘገባው ከሆነ የሽኩር አስከሬን በቤሩት ሆስፒታል ውስጥ ይገኛል እና አካባቢው በሙሉ በደህንነት ሰራተኞች ተከቧል፣ በፖሊሶች ለማለት ነው። ይህን የገለጸው የሳውዲ አረቢያ ዜና ምንጭ አልሐዳት የሚባለው ነው። ይሄ ኢሳያስ እስራኤል እስካሁን ካደረገችው ወይም ደግሞ ላለፉት 10 ወራት በእስራኤልና በሄዝቦላ መካከል ሲካሄድ የቆየው ቁርቋሶ በአይነትም በይዘትም የተለወጠ ምዕራፍ የገባበት መሆኑን ያሳያል። ምክንያቱም በ8 ወራት ግጭቱ እስራኤል ቤሩት ተጠግታ ጥቃት አልፈጸመችም። እንደገና ደግሞ እስካሁን ድረስ አንተም እንደምታውቀው ለማንኛውም ከፍተኛ አዛዥ ሄዝቦላ ከ100 ያላነሱ ሮኬቶችን ሲያዥጎደጉድ ይታወቃል። ይሄኛው አሁን የተገደለው ፉአድ ሹኩር እጅግ በጣም ቁልፍ ነው ለሄዝቦላ፣ ከናስራላ ቀጥሎ ልትለው ትችላለህ። ይሄ ደግሞ የአንድ ኬላ መስበራቸውን እንዳልኩ ባለፈው ጎላን ኮረብታ ላይ የድሩዞች መኖሪያ ቀዬ ላይ በደረሰው ጥቃት 12 ሕፃናት ከመገደላቸው ጋር የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት ሁሉንም ቀይ መስመሮች የጣሰ ማለታቸው አይዘነጋም። ዛሬ እስራኤል ያካሄደችው በስለላ የታገዘ፣ የታለበ፣ የተነጣጠረና አሁን እንደሰማነው ስኬታማ የሆነ የግድያ ሙከራ እጅግ በጣም ከባድ ነው። በዚህም የተነሳ ሄዝቦላ ሊሰጠው የሚችለው ምላሽ እንዲታቀብ የሚያደርገው ነገር ከሌለ ከእስካሁን በምናውቀው ልምድ መሰረት ነው። እስራኤልና ሄዝቦላ ለፍጥጥም ሊገደዱ የሚችሉበት ሁኔታ ውስጥ ሊያስገባ ይችላል በሚል ከፍተኛ ስጋት አለ። የተለያዩ ኤክስፐርቶች እንደሚሉት ኢራን በበኩሏ ይህንን ሁኔታ ወደ ጦርነት እንዲሄድ አትፈልግም ነው የሚሉት። ምክንያቱም ሄዝቦላ ማለት ለኢራን የመጀመሪያ ግንባር መከላከያዋ ማለት ነው። እሷ እንደ ሌሎቹ የተጋትሮ ተራዳ እንደምንላቸው በወኪልነት የሚጠቀስ ሳይሆን በማንኛውም መልኩ ሄዝቦላ መኖር አለመኖር የኢራን ቀጥታ መጠቃት ስለሚሆን ሄዝቦላ በዚህ ፍጥጥም ውስጥ እንዲገባ ለጊዜው ኢራን ዝግጁ አይደለችም የሚሉ ናቸው። ይሁንና የደረሰው ጥቃት ከባድነት የሄዝቦላን ራስ ከመምታቱ አንጻር የሄዝቦላ ምላሽ ምን ሊሆን እንደሚችል ይጠበቃል ወይም ይፈራል። የሊባኖስ ውጭ ጉዳይ ሚኒስትር ጉዳዩን ይህን ጥቃት ለተባበሩት መንግስታት ድርጅት እንደሚያቀርቡ ገልጸው ሄዝቦላን ግን እባክህ የምትሰጠው ምላሽ የተመጠነና በእስራኤል በኩል የከፋና ለለየለት ጦርነት የሚዳርግ እንዳይሆን በማለት ተማጽነዋል። ዜናውን ለመድገም አልሐዳት የተባለ የሳውዲ አረቢያ ዜና ምንጭ እስራኤል ዛሬ የምሽቱን ፍጹም መረጃ ላይ የተመረኮዘና በሰው አልባ 3 ሮኬቶች ጥቃት በተፈጸመበት ቤሩት አጠገብ የሚገኝ አንድ ground plus two መኖሪያ ላይ ባደረሰችው ጥቃት ቤቱ እንትኑ ህንፃው ፈርሷል። የሄዝቦላ የ precision የኢላማ አይሲቴ ሚሳይሎች ፕሮጀክቶች ኃላፊና የሄዝቦላ መሪ ናስራላ ከፍተኛ ወታደራዊ አማካሪ የጂሃድ ምክር ቤት ዋና አባል ፉአድ ሹክር ተገድለዋል። አስከሬኑ በቤሩት ሆስፒታል በፖሊሶች ተከቦ ይገኛል። የእስራኤሉ ጠቅላይ ሚኒስትር በዚህን ዘገባ በማቀርብበት ሰዓት ሁሉ የእስራኤል የጦር ኃይሉ ዋና ማዘዣ ክፍል ውስጥ እንደሚገኙ ዘገባዎች ያመለክታሉ። ይህ አዋዜ ነው።
አለም አሁን እንግዲህ ይህንን ዜና ስንሰማ እስካሁን እስራኤል እንግዲህ በተለያየ ጊዜ የተለያዩ ጀነራሎችን እና እንደዚሁ አስፈላጊ ናቸው ብላ የምትገምታቸውን ፖለቲከኞች ማለት የሄዝቦላ ወይም ደግሞ የሐማስ በተለያየ ጊዜ ጥቃት አድርሳለች እና ይሄኛውን እንደው ቢመዘን ከሌሎቹ አንጻር እንዴት ታየዋለህ?
ቅድም በገለጽኳቸው ሁኔታ ነው። የሄዝቦላ ቁልፍ ሰው ነው፣ ራስ ነው እና በሄዝቦላ ውስጥ ያለው ታሪክም ግዙፍ ነው። በ1983 ዓ.ም. ቤሩት የአሜሪካ የባህር ኃይል ጦር ሰፈር ግቢ ውስጥ በአጥፍቶ ጠፊ ለተፈጸመውና 241 አሜሪካ ለተፈጁበት ወታደሮች በተጠያቂነት የሚፈለግና 5 ሚሊዮን ዶላር ግንባሩ ላይ የተለጠፈበት ሰው ነው። እስካሁን ድረስ ያልተገኘ ማለት ነው። አሁን እንዳልኩ የሄዝቦላ መሪ ናስራላ ናቸው አይደለም? የናስራላ ከፍተኛ ወታደራዊ አማካሪ ነው። እንደገና የጂሃድ ምክር ቤት፣ የሄዝቦላ የጂሃድ ምክር ቤት ቁልፍ አባል ነው። እንደገና ደግሞ በሄዝቦላ ወታደራዊ አቅም ላይ አይነተኛ ለውጥ ነው ተብሎ የሚታመነው የ precision የኢላማ አይስቴ ሚሳይሎች ክምችት ወይም የቴክኖሎጂ ሽግግር ነው ብዙ ጊዜ ኢራን የምታደርገው። የነዛ ምርቶች የነዛ መሳሪያዎችን አጠቃቀም ትዕዛዝ የሚሰጥ ዋና የሄዝቦላ ሰው ነው። በማንኛውም አሁን በእስራኤልና በአሜሪካ በሄዝቦላ መካከል ጦርነት ቢነሳ እስራኤልን ሊጠብቃት የሚችል surprise ቢኖር እነዚህ precision ሚሳይሎች ናቸው። ለምሳሌ ሄዝቦላ እስካሁን ናስራላ ሲያስጠነቅቁ ቆይተዋል። ምንድነው ይሉ የነበሩት? ቤሩት ከተመታች ቴልአቪቭ ይመታል። የተነጣጠረው ኢላማ አዛዥም ይሁን ታዛዥ፣ ትንሽም ይሁን ትልቅ ቤሩት ላይ ጥቃት ከደረሰ እጃችንን አንሰበስብም ብለው ነበር። አሁን ቤሩት ተመታለች።
ቤይሩት አጠገብ በቤቱ ሳለ ከናስራላ ቀጥሎ ያለው ትልቁ የሄዝቦላ brain ተገደለ ማለት ነው። ስለዚህ አሁን የሄዝቦላ ምን አይነት ምላሽ ነው ሊሰጥ የሚችለው? ይሄ ማለት ደግሞ ለእስራኤል ምን ማለት ነው? ስለዚህ እንደነገርኩህ ሁኔታው ይሄ ነው። በነገራችን ላይ እስካሁን ድረስ በዚህ ላይ ኢራን፣ ራሽያ የዓለም አቀፍ ሕግን የጣሰ ነው ስትል የእስራኤልን ጥቃት አውግዛለች። ኢራንም እንደሚጠበቀው የሀውቲዎችም እንደዚህ አውግዘዋል። በአጠቃላይ ያለው ሁኔታ ይሄ ነው። ኢሳያስ እንግዲህ ሰላም ያሳድረን። ዜናውን እንደሚደርሰን ሁኔታ እያዳበርን በስፋት የምናቀርበው ይሆናል። ለመካከለኛው ምስራቅ የሄዝቦላና የኢራን ውጥረትን ተከትሎ ሊባኖስ ላይ ያንዣበበው የጦርነት ደመና ከመቼውም ጊዜ በላይ ከፍቷል ማለት እችላለሁ።
አለም እንግዲህ ለትንታኔው በጣም አመሰግናለሁ። መልካም አዳር ይሁንልህ።
ላንተ። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው።